ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ። አጽንዕዋ ለጥበብ ከመ ይትባእ እግዚአብሔር። ለእግዚአብሔር በፍርሃት ተገዙ። ወተሐሠዩ ሎቱ በረዓድ፣ በመደሰት፣ እንደሚገባ እንደው ለገናና ንጉሥ ሲቀርቡ እንደሚገባ በረዓድ፣ እንደው ፍርሃቱ የልብ የሆነ አንዳንድ ጊዜ የሚያስደስት ያልታሰበ ፍርሃቱ ወደ ማንቀጥቀጥ ሁሉ ይጨምራል። እንዴ እውነት ነው፣ ልክ ነው ወይስ እንዲህ ነኝ ብሎ ሲያስብ ማለት ነው። አጽንዕዋ ለጥበብ፣ ጥበብን ያዟት አጽንታችሁ እግዚአብሔር እንዳይቆጣ። ቀዳሚያ ለጥበብ ፈሪሃ እግዚአብሔር ነው። ጥበብ የተባለችው ያቺ እግዚአብሔርን መፍራት ናት። እና ተቀነዩ ለእግዚአብሔር፣ ለእግዚአብሔር ተገዙ። እንዴት ሆናችሁ? በፍርሃት፣ እንደሚገባ ፍርሃት፣ እንደ ሕጉ እንደ ሥርዓቱ ሆናችሁ። ቅዳሴው ሲጀመር ይቺ ሰዓት ምን ያህል የምታስፈራ ናት፣ መንፈስ ቅዱስ ከሰማይ ሰማያት የሚወርድባት ብለው አባታችን ካህኑ በጽሞናና በፍርሃት ቁሙ፣ በጽሞናና በፍርሃት ቁሙ፣ የእግዚአብሔር ሰላም ከእኔና ከእናንተ ጋር ይሁን ብለው ነው ቅዳሴውን የጀመሩት። የእግዚአብሔር ሰላም በፍርሃት በሚገባ ማለት ነው። ሊገባ በሚችል ሆናችሁ ቁሙ። የእግዚአብሔር ሰላም እኔንም በእኔ እያደረ እየባረከ፣ በእናንተ እያደረ እየተመሰገነ የእግዚአብሔር ሰላም አብሮን ይሁን አሉ። እና እንዲያ ብለን እግዚአብሔርን በሚገባ ስናመሰግን ቆይተን ነው እንግዲህ አሁን እንደ መላእክቱ ስብሐት ለእግዚአብሔር በሰማያት ብለው በቤተልሔም እንደዘመሩት ስብሐት ለእግዚአብሔር በሰማያት ብለን ዘምረን፣ በተሰቀለ ጊዜ በቀኙ እንደነበረው ተዘከረኒ እንዳለው ተዘከረን አስበን፣ በመንግሥት አስበን ብለን ዘምረን፣ እንደ በደላችን ሳይሆን እንደ ቸርነት ይሁን ብለን ነው። እና አሁን እዚህ ከምስጢረ ቁርባኑ ሰዓት ደረስን። በፍርሃት ከምንገዛበት አስቀድመው ካህኑ እኔ ከበደላችሁ ንጹሕ ነኝ፣ ወደ ቅዱስ ሥጋው ወደ ክቡር ደሙ በድፍረት እንዳትቀርቡ፣ በልቡናው ቂምና በቀል የያዘ ክፉ ሐሳብና ዝሙት ያለበት ቢኖር አይቅረብ። እንዲሁ ሆኖ ቢቀርብ፣ ልቦናው ይሄ ያለበት ቢቀርብ፣ እኔ ከበደሉ ከዚህ ሰው በደል ንጹሕ ነኝ፣ በሚታይ መታጠብ በረቀቀ ምስጢር ኃላፊነቱን ለተቀባዩ መስጠት ማለት ነው። ለተቀባዩ መስጠት በቅቻለሁ። ምክንያቱም ቅዱስ ሥጋውን ክቡር ደሙን ለመቀበል ከኃጢአት ርቄአለሁ፣ ተጸጽቻለሁ፣ ተመልሻለሁ ተብሎ የሚቀበሉት እንጂ የለም እንዲያው ልቀበለው ተብሎ የሚቀበሉት አይደለምና እንደሚገባ ሆኖ እንጂ በልማድ የሚቀበሉት አይደለምና ሌሎች ስለተቀበሉት የሚቀበሉት አይደለም። ይልቁንም ስርዓት አለው። ያ ስርዓት ደግሞ በስርዓት በሕግ የሚፈጸም። አንድ ክርስቲያን ወደ ቅዱስ ሥጋ ወደ ክቡር ደሙ ለመቅረብ ምን መሆን አለበት? ቢያንስ ይላሉ በድካም ውስጥ ላለ 15 ሰዓት፣ ግን ለተሟላው ስብዕናው ጤንነቱ ለተሟላ ላለ ደግሞ 18 ሰዓት አስቀድሞ መጾም አለበት። እንደሚገባ ሆኖ ሲገባ ወደ ቤተ ክርስቲያን ሲመጣ ሲያስቀድስ እንደሚገባ ሆኖ ቅድመ ቅዳሴው መድረስ አለበት። ቅዳሴውን አስቀድሶ ተቀድሶ ነውና በቅዱስ ሥጋው በክቡር ደሙ የሚታተመው አስቀድሞ መድረስ አለበት። ከዚያ እንደሚገባ በፍርሃትና በረዓድ ደከመኝ ሰለቸኝ ልቀመጥ ልነሳ ብሎ ሳይሆን ለማስቀደስ እንደሚገባ ማስቀደስ አለበት። ከዚያ በኋላ ደግሞ ራሱን ይመረምራል። ከዚያ በኋላ ለዚህ ቀራንዮ ለተቆረሰው፣ በቀራንዮ ለፈሰሰው ደሙ ያለ መቀበል መታደል ነው። በእውነቱ ለዚህ መድረስ መታደል ነው፣ መመረጥ ነው። ይሄ የዘላለም ሕይወት ምግብ ነው። ዛሬ በልተውት ነገ እንደሚጠፋ አይደለም። አንዳንድ ጊዜም ዛሬ በልተውት ነገ የሚያም፣ ዛሬ በልተውት ዛሬ የሚያሳምም ምግብ አለ። ይሄ ግን እንደዚህ አይደለም። እንደሚገባ ሆነው ከተቀበሉት ይልቁንም ስጋንም ነፍስንም፣ ስጋንም የሚያድስ ነፍስንም ከኃጢአት የሚያነጻ ነው። የሚያስፈልገው ለዚህ እንደሚገባ ሆኖ መቅረብ ነው። ምንም ሆኖ እንደሚገባ ሆኖ ሲቀርብ ማለት ኃጢአት እንደ ያልሰራ ማለት አይደለም። ሰው ሆኖ ኃጢአት ያልሰራ የለም ተብሏል። እንጨት ሆኖ የማይጨስ የለም ተብሏል። ይልቁኑ ምንድን ነው? ተጸጽቶ ለማለት ነው። አዎ በድያለሁ፣ አዎ በድያለሁ፣ አጥፍቻለሁ፣ አሳዝኛለሁ፣ ከስርዓትና ከሕግ ውጭ ነበርኩኝ። ደማዊ ስጋዊ ሐሳብ በውስጤ ሰልጥኖ ነበረ። ፍርሃተ እግዚአብሔር በውስጤ ርቆ ነበረ። አንደበቴ ክፉ ይናገር ነበር። ጆሮዬ ክፉ ንግግርን ለማዳመጥ ይቸኩል ነበረ። ወሬውን አለሻለሹን ይወዳል የጆሮ ምግብ። ስለዚህ እንደዚያ ነበረ እና ያ ሁሉ ስህተት ነው። አንደበቴም ለምስጋና ነው፣ ጆሮዬም ጣዕመ ዝማሬ ሊሰማ ይገባል ብሎ ተጸጽቶ አዎ በድያለሁ። ምክንያቱም ንስሐ ምን ስለሆነ የበደለውን እንዳልበደለ ያደርጋል። ሌባውን እንደ መጽዋች፣ ይገርማል፣ ቀመኛውን መጽዋች ያደርጋል። ስለዚህ በንስሐ ተመልሶ ማለት ነው። ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር እንደሚገባ ፍርሃት ነው። አሁን እንደ በድያለሁ አጥፍቻለሁ ብሎ ማለት። ይሄ ሲባል አንዳንዶቹ ይችን ምን ያደርጋሉ? እኔ ለሥጋ ወደሙ እኮ አልደረስኩም፣ አልበቃሁም፣ እንደ እግዚአብሔርን መፍራት ይገባኛል እንደው በድፍረት ብለው የሚሉ ይሄ የድፍረት እንደ የፍርሃት ድፍረት ነው። ምክንያቱም ዘላለማዊ ሕይወት የሚያሰጠውን ሥጋ ወደሙን በምክንያት መሸሽ ማለት ነው። እንደዚህ አይደለም። ይልቁኑ ምንድነው? ክፉ ሐሳብና ዝሙት ያለበት ነው የሚለው። ስለዚህ ከክፉ ሐሳብና ከዝሙት መራቅ አለብኝ ብሎ መቅረብ ሲገባ፣ አይ እኔ አልበቃሁም፣ በራስ መውደቅ በራስ መነሳት ለመንግሥተ ሰማያት ደራሽ ነኝና እኔ ገና ብዙ ማስተካክለው አለ የሚባልበትም መንገድ አይደለም። እንደሚገባ ፍርሃት ያልኩት ለዚህ ነው። እንደሚገባ ፍርሃት እንጂ ነገን በማሰብ ስለ ነገ ሰርቼ እድሜ ሲያረጅ እንዲያ ስሆን ንስሐ ገብቼ እመጣለሁ አይደለም። ንስሐ ዛሬ ነው። ነገን የትኛ እናውቀዋለን? ቅዱስ ጳውሎስ የመዳን ቀን ዛሬ ነው ካለ በኋላ የተወደደ ሰዓትም አሁን ነው ነው ያለው። የተወደደ አሁን ነው። ሰው እኛ አሁን እዚህ የቆምነው ከዚህ ደቂቃ በኋላ ያለውን አናውቀው፣ የምናውቀው አሁን ላለንበት። ስለዚህ ነገን ሳይሆን ዛሬ የሚገባ ፍርሃትም ነገ የኔ አይደለም። ያ መልአከ ሞት መጥቶ ቢነጥቀኝ በተኛሁበት በተቀመጥኩበት ድንገት ቢመጣ ምን ሆናለሁ? ምን ስንቅ አለኝና ድልዋኒክሙ ንበሩ። በፍርሃት ማለት ተዘጋጅቶ የእግዚአብሔር መንግሥት መጠባበቅ ነው። ምክንያቱም ሳልዘጋጅ ቢመጣስ ደግሞ ልክ ነው። ማን ተዘጋጅቶ? የታመመው ሁሉ ሞቶ አያውቅም። ይልቁም ይሞታል የተባለው ይድናል። ጤነኛ ነው የተባለው ይሞታል። አንዳንድ ጊዜ ወደ ቀጠሮ መንገድ ዘገየ እየተባለ መንገድ ላይ ይሞታል። ደክሞኛል ልረፍ ብሎ ባረፈበት እዚያው ይቀራል። ማን ነው የሚጠራበትን ቀን ያውቃል። ማንስ በምን እንደሚጠራ ያውቃል። ሲሆን ብቻ ነው። ለዚያ እኮ ነው ሞት አለ ባለቅኔው፣ ሞት ሕንጻ ላሊበላ ኩለሄ እንግዳ አለ። የላሊበላ ሕንፃ ሲያዩት ሁልጊዜ የሚመስጥ ነው። በዚህም ሲያዩት ሌላ ነው ዲዛይን፣ በውስጥም ሲያዩት ሌላ ነው እና ዓይን ተመልሶ ሲያዩት ያው ነው። ስለዚህ ሞትም ይኸው ነው። ሰው ሲወለድ አብሮት ሞት እንደመጣ ይታወቃል። ይህን ማንም ያውቃል። ዘላለማዊ የሆነ የሚኖር የለም። እያንዳንዱ ሰው ዘላለማዊ የሆነ የለም። እና ምናልባት አንዱ ዕድሜ ጨማምሮ ወደ ተባለው ወደ ተባለው ዘመን እመሰ በዝኀ 70 ወ80፣ በዛ ቢበዛ 70 ወ80 ወደ ተባለው የሚደርስ ይኖራል። አንዳንዱ ደግሞ በ30ውም በ20ውም ይጠራል እንጂ ዘላለማዊ ሆኖ የሚኖር የለም። ስለዚህ የሚገባ ፍርሃት ማለትም ነገን እኔ አላውቀውም፣ ዛሬ እኔ በሥጋ ወደሙ ነው መዳን የምችለው፣ የዘላለም ሕይወት የማገኘው በሥጋውና በደሙ ነው። ለእኔ ለኃጢአተኛው ሲል በቀራንዮ የተቆረሰው ሥጋ የፈሰሰው ደም ነው። እና ነገ ስለ እናንተ ኃጢአት በምሴተ ሐሙስ የተባለ ስለ ኃጢአት ደግሞ ለኃጢአተኞች እየተሰጠ ነው። ግን ለኃጢአተኞቹ ሲሰጥ ኃጢአተኛ ነኝ ብሎ ላመነው ማለት ነው። ኃጢአተኛ አሁን አንዳንድ ጊዜ ሕፃናቱ ናቸው። ሕፃናቱ እነዚህ ጤነኞች ናቸው። ምን ኃጢአት ሰሩና? የተሰጠው እኮ ለአዋቂው ኃጢአት ለሚሰራ ልቦናው ላስቸገረው ለእሱ ነው። በሽተኛ ነው ሐኪም ቤት የሚሄደው። ወደ ቅዱስ ሥጋ ወደ ክቡር ደሙ መቅረብም ያለበት ያ ነው። ኃጢአት የሚያስቸግረው፣ ልቦናው ያስቸገረው፣ ይቅር ማለት ያቃተው እሱ ለይቅርታ ተዘጋጅቶ እሱ በንስሐ ተሰብሮ፣ ለዚያ ነው ተቀነዩ ለእግዚአብሔር በፍርሃት። ወገኖች፣ ለእግዚአብሔር በፍርሃት ተገዝተን መንግሥቱን ለመውረስ ያብቃን።
ኃያላን ትኩት ወስቡሕ ወለከ ስብሐት ለዓለመ።
ነአኵቶ ለእግዚአብሔር ቅድሳቶ ነፍሲያነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦነ ንስእል ወንትመሐፀን እንዘ ንሴብሖ ለእግዚአብሔር አምላክነ።
ወቅዱስ ዘሥጋ ይባርክ ስመ ቅዱስ ለዓለመ ዓለም።
አቡነ
ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ተመጦነ እምሥጋሁ ቅዱስ ወእምደሙ ክቡር ለክርስቶስ።
አሚረ ወባርክ ለስምከ ቅዱስ ለዓለመ ዓለም።
አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ወናእኵቶ ይደልወነ ከመ ንሳተፍ ምስጢረ ክብርተ ወቅድስተ።
ስብሐተ እግዚአብሔር እንግራ ኩሉ ዘገባ ለስመ ቅዱስ ለዓለመ ዓለም።
አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ነፍስን የምታሻግር ለጻድቃን መሪ ለቅዱሳን መመኪያ፣ አቤቱ የእውቀትን ዓይኖች ስጠን፣ ዘወትር አንተን ብቻ ያዩ ዘንድ፣ ጆሮቻችንም ያንተን ብቻ ቃል ይሰሙ ዘንድ፣ ሰውነታችንም ከጸጋ ከጠገበች ዘንድ ንጹሕ ልቡና ፍጠርልን። ቸር ሰው ወዳጅ የምትሆን አቤቱ ገናናነትህን ዘወትር እናውቅ ዘንድ አምላካችን ሆይ ሰውነታችን ውደዳት፣ የማያዘንብን ንጹሕ ሕሊናንም ስጠን። ያንተን ሥጋ ያንተን ደም ያንተን የተቀበልን እኛ ባሮችህ ትሑታን ነን። አብ ወልድ መንፈስ ቅዱስ የአንተ መንግሥት አቤቱ ክቡር ምስጉን ነውና ለዓለም።
አምላክ አበው ማረን፣ ይቅር በለን፣ ራራልን፣ በቸርነት ጠብቀን። ዘመኑን ዘመነ ሣህል ዘመነ ምሕረት አድርግልን። መዓትህን በምሕረት ቁጣህን በትዕግሥት አሳልፍልን። የታመሙትን ፈውስልን፣ ያረፉትን ዕረፍተ ነፍስ አድልልን። ሀገራችን ኢትዮጵያን የምንኖርበትን ምድረ ካናዳ በቸርነት ጠብቅልን። በጸሎት አስቡን አትርሱን ያሉትን ኃይለ ሚካኤልን ፍቅርተ ማርያምን በምሕረት ጎብኝተህ ከሕመማቸው ፈውስልን። እንዲሁም በዛሬው ዕለት ጸጋ መንፈስ ቅዱስ የተቀበሉትን ሕፃናት በአእምሮ በጥበብ በሃይማኖት አሳድግልን። ኦ እግዚኦ አዕርፍ ነፍሰ ገብርከ ኃይለ ሚካኤል፣ ሀገረ ሕይወትን መንግሥተ ሰማያት እንድታወርስልን አባታችን ሆይ ብለን እንማልድሃለን። አባ
ሆይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በተባለው በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁ የቤተ ክርስቲያን ልጆች ወንዶችም ሴቶችም ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን ተናግረው መፈጸም የማይቻላቸውን የእመቤታችን ተአምር ለመስማት ዓይነ ልቦናችሁን ያብራላችሁ። በረከቷ፣ ልመናዋ፣ አማላጅነቷ ከሁላችን ጋር ለዘላለሙ ጸንቶ ይኑር። ከተአምር አስቀድሞ ይህ ይነበብ፣ ሕዝቡም እዝነ ልቦናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል እመቤታችን ክብሯን፣ ልዕልናዋን፣ ምስጋናዋን በልቦናችሁ አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም አምላክ ሳይፈጠር በአምላክ ልቦና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእነሱ ልትወለድ ተፈጠሩ። አዳም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆንስ ምን በብራና በቻለው ነበር። ሊሰማው የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን ልብ ነው? አስቦ ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃም እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷም በአባቷ በኩል ከንጉሡ ከዳዊት ወገን፣ በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም፣ የእናቷ ስም ሐና ነው። ሥጋዊ ነገር ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክት እንኳ አልተቻላቸውም። በቀደመ ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያምስ የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሠራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳት የተሸከመ ኃጢአትን ያልሠራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያት ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች በጎ አገልግሎትን ለሚያገለግላት ዋጋን ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክትም ይሁን ይደረግ ይበሉ። አየኑ ዘተገብረ ፈውስ እምቅድመ ትትወለዲ ድንግል እምቤተ ክህነት ወንግሥ መድኃኔ ዓለም ኮነ ደመ ጽጌኪ ክርስቶስ። እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከርሥ። ለእመቤታችን ስግደት እንዲገባ ሦስት ጊዜ እሰግድልሻለሁ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ካንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳም የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናት አገልጋይም ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነት አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደው ልጅሽ ኃጢአታችንን ሁሉ ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ጥንተ ስም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም። ልመናዋ ክብሯ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ልዩ ሰማያዊ ምስጢር የተገለጸለት ዮሐንስ ስለዚች ብላቴና በፍጥረት ሁሉ አንደበት ስሟ ከሚጠራበት ቦታ ሁሉ በራ የምትደርስ ታላላቅ ረቂቃን መንፈሳውያን ክንፎች እንዳሏት ዳግመኛ ተናገረ። ይህችም ፀሐይ በመልበስ ብርሃንን በመጎናጸፍ ጨረቃን ከእግሯ በታች በመጫማትና የከዋክብትን አክሊል በራሷ ላይ በመቀዳጀት በዓለም ተገልጻ የታየች በጨለማና በሞት ጥላ ውስጥ ለሚኖሩ ሁሉ ያበራችላቸው እመቤታችን ማርያም ናት አለ። በለበሰችውም የፀሐይ ብርሃንና ሙቀት ከበደል ብርድ የተቆራመዱትን ሙቀት ሰጣቸው። ይህች ብላቴና ማለት እመቤታችን ድንግል ማርያም ንጹሕ ጠባይ ያሳደፈባት በድንጋሌ ሥጋ በድንጋሌ ነፍስ የጸናች ለዘላለሙ በማያልፍ መንፈሳዊ ጌጥ የተሸለመች ናትና። የንጹሕ ባሕርይ የሽልማቷ ጌጥ በሰውና በመላእክት ዘንድ ተነግሮ የማያልቅ ነውና። የሽልማቷም ጌጥ እንደዚህ ዓለም የወርቅ የዕንቁ ጌጥ አይደለም። አስተሳሰቧም ከተወለደች ጀምሮ ለዚህ ዓለም ክብር ገንዘብ ከማድረግ ፈጽሞ የተቆጠበ ነው። ሽልማቷም ሥጋዊ ፈቃድን ደስ የሚያሰኝ ወይም ሥጋዊ ትምክህትን እንደሚያሳድር እንደ እስራኤል ልጆች የወርቅ የአንገት ሐብል ወይም የዕንቁ ፈርጥ ያለበት የወርቅ ልብስ፣ በእጅ የሚጠለቅ የወርቅ ማርዳ፣ የወርቅ ቀለበት ወይም ሸብያ፣ ዝናር፣ ልዩ መዓዛ ያለው ሽቶ፣ በጠቅላላው ማንኛውም የዚህ ዓለም ጌጥ የተሸለመች አይደለም። ዳግመኛ ከወርቅ መረሸስ ጭነው በወርቅ ሸፍነው ፈረሱን በቅሎውን ያመጡላት ዘንድ አልወደደችም። ሰረገላውንም ያቀርቡላት ዘንድ አልፈቀደችም። ማርያም ግን ከዚህ ዓለም ክብር ከደስታዋና ከሥጋዊ ፈቃድ ሁሉ ፈጽማ የራቀች የተለየች ናት አለ። በሕሊናዋ ወይም በሐሳቧ ፈጽሞ ከቶ ልዩ ሐሳብ ገብቶ አያውቅም። መንፈስ ቅዱስ ፈጽሞ ከእሷ የተለየበት ጊዜ የለምና። ስለዚህም ሁሉ ነገር እመቤታችን ማርያም በሁለት ፊት ማለት በውስጥ በአፍአ ንጽሕት ድንግል እናት እያልን እንናገራለን አለ። ከንጹሐን መላእክት ቢሆን ከሰው ወገን ከጻድቃን ሐሳብም ቢሆን ሐልዮ ከገቢር በአፍአ የእመቤታችን ንጽሐ ባሕርይ የሚተካከለው የለም። ከሰማያውያን ሰራዊትና ከሰው ልጆች ፍጥረት ሁሉ ከቶ ለመንፈስ ቅዱስ ማደሪያ ሆኖ የተገኘ እንደ እመቤታችን ቅድስት ድንግል ማርያም በድንጋሌ ሥጋ በድንጋሌ ነፍስ ጸንቶ የኖረ የለም። አስቀድሞ ለአባቷ ለአዳምና ለእናቷ ለሔዋን በሰጣቸው ተስፋ መሰረት ዓለሙ ሁሉ ለማዳን ከሷ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ይሆን ዘንድ ወዶ ንጽሐ ጠባይዋን አይቶ እሱ እግዚአብሔር መርጧታልና። ከሰው ልጅ ፍጥረት ሁሉ ይልቅ እመቤታችንን ከእናቷ ማኅፀን መርጦ ለፍጥረት ከሚሰጠው ንጹሐ ባሕርይ ከፍ አድርጎ ፍጹም የሆነ ንጽሐ ባሕርይ አደላት። ስለዚህም ከእሷ ከእመቤታችን በነሳው ሥጋ እኛን ወገኖቹን ይጎበኘን ይቅርም ይለን ዘንድ ይህችን ንጽሕት ድንግል የሰጠን እግዚአብሔር ክብር ምስጋና ለሱ ይሁን። ልመናዋ ክብሯ አማላጅነቷ ከእኛ ከሕዝበ ክርስቲያኑ ጋር ለዘላለሙ ጸንቶ ይኑር አሜን። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስቲተ ቃለ ይባቤ ፈትቲ እሙ በረከተ አቡኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተ ከመ ቲቲ ኢሳይያስ ይቤ። ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም፣ ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም፣ ስብሐት ለኪ ማርያም በኍልቈ ርደቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወተአምርኪ ተፈሥሐ ኵሉ ዓለም።
ከእመቤታችን ረድኤት በረከት እንዲያሳድርብን አምላክ ወላዲተ አምላክ መዝገበ በረከት አፍጣኒተ ረድኤት አቁራሪተ መዓት ሰዓሊተ ምሕረት ድንግል ማርያም በረድኤቷ እንድትጠብቀን አምላከ አበው ኢየሱስ ክርስቶስ መዋዕለ ጾሙን በሰላም አስጀምሮ በሰላም እንዲያስፈጽመን አቡነ ዘበሰማያት እንበል።